ሻሎም ሻሎም፣ ሰላም ለእናንተ ይሁን። እጅግ በጣም የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንዴት ናችሁ? ሁሉ መልካም ነው ወይ? ክብር ለአምላካችን ለእግዚአብሔር ይሁን። በዓለም ዙሪያ ሁሉ ያላችሁ ኢትዮጵያውያንና ኤርትራውያን የእግዚአብሔር ጸጋ፣ ሰላም፣ በረከት ይብዛላችሁ። እንደዚሁም የሌላ ሀገር ዜጋዎች የሆናችሁ በሙሉ የአምላካችን እግዚአብሔር ጸጋ፣ ሰላም፣ በረከት ይብዛላችሁ። እኔ ወንድማችሁ ሐዋርያ ዲዲያ ጳውሎስ እባላለሁ። የመንፈስ ቅዱስ ኃይል የክርስቶስ ቤተ ክርስቲያን በእግዚአብሔር ጸጋ ባለ ራዕይና መስራች ነኝ። እንግዲህ በተከታታይ የጀመርነው ትምህርት አለ። መንፈስ ቅዱስ ማን ነው ወይንም መንፈስ ቅዱስ ምንድን ነው በሚለው ርዕሰ ጉዳይ ላይ ሰፋ ባለ መልኩ ሰፋ ያሉ የእግዚአብሔርን ሀሳቦች አንስተን በስፋት እየተወያየን እየተነጋገርን ነበረ። ላለፉት እንግዲህ ተከታታይ 10 ክፍሎች ብዙ ታንጸናል፣ ብዙ ተገንብተናል፣ ብዙ ነገር እንደተማራችሁ ደርሶኛል። ክፍል 1 ላይ፣ ክፍል 2፣ ክፍል 3፣ ክፍል 4፣ ክፍል 5፣ ክፍል 6፣ ክፍል 7፣ ክፍል 8፣ ክፍል 9 እስከ ክፍል 10 እጅግ በጣም የተባረከና መልካም ድንቅ ጊዜ የመንፈስ ቅዱስን አሰራር በተለያየ አይነት አቅጣጫ መመልከት ችለናል። ዛሬም ደግሞ እንደ እግዚአብሔር ፈቃድ ክፍል 11ን መንፈስ ቅዱስ ማን ነው ወይንም መንፈስ ቅዱስ ምንድን ነው በሚለው ሐሳብ ላይ አንድ ርዕሰ ጉዳይ ደግሞ እናነሳና ስለ መንፈስ ቅዱስ ሰፋ ያለ ሐሳብ እንነጋገራለን። ዛሬ ደግሞ ክፍል 11 ላይ የምናነሳው ሐሳብ መንፈስ ቅዱስ አማኞችን ወይንም ቅዱሳንን ባለማቋረጥ ይረዳቸዋል ወይንም ያግዛቸዋል የሚለው ላይ ሰፋ ባለ መልኩ እንዴት እንደሚረዳንና እንደሚያግዘን እሱን ነው የምንመለከተው። እንግዲህ በሞባይላችሁ፣ በታብሌታችሁ፣ በኮምፒውተራችሁ፣ በቴሌቪዥናችሁ ለብቻችሁ ሆናችሁ፣ በህብረት ሆናችሁ፣ እንደገናም ከቤተሰብ ጋር ሆናችሁ ስትካፈሉ መርሳት የሌለባችሁ ነገር ማስታወሻ መያዛችሁና መጽሐፍ ቅዱስ መያዛችሁን እሱን እንዳትረሱ። ከዛ ባሻገር ደግሞ እናንተም ከተማራችሁ በኋላ ጊዜ ወስዳችሁ እንድታጠኑት በዛ ጉዳይ ላይ እንድትጸልዩ በእግዚአብሔር ፍቅር አሳስባችኋለሁ። ሁልጊዜ እንደምለው የዘውትር ጸሎቴ ይሄ ቃል ሰምታችሁ በእምነት ከእናንተ ጋር ተዋህዶ እንዲጠቅማችሁ 30፣ 60፣ 100ም እንድታፈሩበት ይሄ የዘውትር ምኞቴም ነው ጸሎቴም ነው። እንግዲህ መልካም የትምህርት ጊዜ እንቀጥል። የዛሬ ክፍል 11ን መንፈስ ቅዱስ አማኞችን ወይንም ቅዱሳንን ባለማቋረጥ ይረዳቸዋል፣ ያግዛቸዋል የሚለውን እሱን ነገር ነው የምንመለከተው። እኔ ለፍጥነትና ቶሎ እንዲልልኝ በሞባይል ነው የመጽሐፍ ቅዱስ የምጠቀመው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁን። መንፈስ ቅዱስ አማኞችን እንዴት ባለማቋረጥ እንደሚረዳቸውና እንደሚያግዛቸው ነው የምንመለከተው። በሁለት angle ነው መንፈስ ቅዱስ ባለማቋረጥ አማኞችን የሚረዳቸውና የሚያግዛቸው። አንደኛ ከመዳናቸው በፊት መንፈስ ቅዱስ ባለማቋረጥ ይረዳቸዋል፣ ያግዛቸዋል። ሁለተኛ ደግሞ ከዳኑ በኋላ መንፈስ ቅዱስ ባለማቋረጥ አማኞችን ይረዳቸዋል፣ ያግዛቸዋል። መጀመሪያ ከመዳናቸው በፊት ነው። ሁለተኛው ደግሞ ከዳኑ በኋላ ነው። በዚህ ነገር ላይ ሰፋ ባለ መልኩ አብራራላችኋለሁ። ከመዳናቸው በፊት እንዴት እንደሚረዳቸውና ከዳኑ በኋላ መንፈስ ቅዱስ እንዴት እንደሚረዳቸው እሱን ነው ሰፋ ባለ መልኩ የምንመለከተው። በተለይ ከመዳናችን በፊት መንፈስ ቅዱስ ከመዳናቸው በፊት ያልዳኑትን ሰዎች እንዴት ነው የሚረዳቸው ሲባል አንደኛውና የመጀመሪያው ወደ ደህንነት ወደ ዘላለም ሕይወት ይመራቸዋል። ክብር ለጌታ ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስ ወደ ደህንነት ወደ ዘላለም ሕይወት ሰዎችን ይመራቸዋል። ሰዎችን ወደ ትክክለኛው ወደ ደህንነት ወደ ዘላለም ሕይወት ወደ ሆነው ወደ ክርስቶስ ኢየሱስ ሰዎችን የሚመራቸው ራሱ መንፈስ ቅዱስ ነው ማለት ነው። ኢየሱስን ባለማመን ይወቅሳቸዋል። አማኞችን ማን ነው ያላመኑትን ሰዎች ኢየሱስን ባለማመን ይወቅሳቸዋል። ወደ እውነተኛው ጌታና አዳኝ ወደ ሆነው ወደ ኢየሱስ ክርስቶስ ወደ ዘላለም ሕይወት ዘንበል እንዲሉ ይመራቸዋል ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ደግሞ የሚመራቸውም ወደ ኢየሱስ ክርስቶስ ነው፣ ወደ ትክክለኛው መንገድ ነው መንፈስ ቅዱስ የሚመራቸው ማለት ነው። ዮሐንስ ወንጌልን ላሳያችሁ። በዮሐንስ ወንጌል ምዕራፍ 16 ከቁጥር 8 እስከ 11 ያለውን ክፍል ላሳያችሁ። እንደዚህ ይላል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው።
ስለ ጽድቅ ወደ አብ ስለሚሄድ ከዚህም በኋላ ስለማታዩ ነው። ስለ ፍርድ የዚህ ዓለም ገዢ ስለተፈረደበት ነው ይላል። አይታችኋል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል። ስለ ኃጢአት በእኔ ስለማያምኑ ነው ይላል። አይታችኋል። በክርስቶስ ኢየሱስ አምነው ያልዳኑትን ሰዎች መንፈስ ቅዱስ ይወቅሳቸዋል። ለምንድን ነው የሚወቅሳቸው? ሰዎች ወደ ኢየሱስ ክርስቶስ እንዲመለሱ ማለት ነው። በዚሁ አጋጣሚ ምናልባት ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና አዳኝ አድርጋችሁ ያልተቀበላችሁ ሰዎች መንፈስ ቅዱስ ሲወቅሳችሁ እናንተ ባለመታዘዝ ልባችሁን እልከኛ የምታደርጉ ከሆነ ከፊታችሁ ቅጣት አለ። ስለዚህ ልባችሁን እልከኛ ልታደርጉ አይገባም። ልባችሁ ለመንፈስ ቅዱስ በጣም sensitive እና የቀና የሚታዘዝ ልብ መሆን መቻል አለበት ማለት ነው። ሌላው ሁለተኛ ከመዳናቸው በፊት በዳግመኛ ውልደት ያድሳቸዋል ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ቲቶ ምዕራፍ 3 ቁጥር 5ን ላሳያችሁ። ቲቶ ምዕራፍ 3 ቁጥር 5ን ላሳያችሁ። እንደዚህ ይላል፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። አይታችኋል። በዳግመኛ ውልደት ያድሰናል ወይንም ያድሳቸዋል እነዚህን ያላመኑትን ሰዎች። ደግሜ ላንብብላችሁ። ቲቶ ምዕራፍ 3 ቁጥር 5 ላይ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ ይላል። በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። ይሄ ነገር ከመዳናችን በፊት መንፈስ ቅዱስ እንዴት ባለማቋረጥ እንደሚረዳንና እንደሚያግዘን ነው የተመለከትነው። ሁለተኛውን ደግሞ ላሳያችሁ። ከዳን በኋላ እንዴት ባለማቋረጥ መንፈስ ቅዱስ እንደሚረዳንና እንደሚያግዘን እንመለከታለን። እንግዲህ ወገኖቼ ስለ መንፈስ ቅዱስ በጣም ነው በጥልቀትና በስፋት እየተመለከተን ያለ ነው። በዚህ ውስጥ ልታስተውሉና ልትገነዘቡ የሚገባ ነገር ምንድን ነው ካላችሁ ከመንፈስ ቅዱስ ጋር ያለን ህብረት ምን ያክል የጠነከረ መሆን እንዳለበት፣ ለመንፈስ ቅዱስ ያለን ረሃብና ጥማት፣ ናፍቆት፣ ፍቅር እጅግ በጣም መጨመር እንዳለበት ነው በዚህ አቅጣጫ አበክሬ የምነግራችሁ እውነት ማለት ነው። ክብር ለኢየሱስ ይሁን። ከዳን በኋላ ደግሞ እንዴት እንደሚረዳን ሰፋ ባለመልኩ የተወሰኑ ነገር ላሳያችሁ። አንደኛ ከዳን በኋላ መንፈስ ቅዱስ የሚረዳን ባለማቋረጥ የሚረዳን ከኃጢአት ኃይል ተጽዕኖ ነፃ ያወጣናል። ከዳን በኋላ አንደኛ ከኃጢአት ኃይል ተጽዕኖ ነፃ ያወጣናል። ሮሜ ምዕራፍ 8ን ላሳያችሁ። ሮሜ ምዕራፍ 8 ቁጥር 2ን ላሳያችሁ። እንደዚህ ይላል፣ በክርስቶስ ኢየሱስ ያሉት የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። አይታችኋል። በክርስቶስ ኢየሱስ የነበረው ያ የሕይወት መንፈስ ከኃጢአት ሕግ አርነት ነፃ አውጥቶኛል። አይታችኋል። ከኃጢአት ኃይል ተጽዕኖ ነፃ ያወጣናል። ሰዎችን ከኃጢአት ኃይል ተጽዕኖ ነፃ ሊያወጣቸው የሚችለው መንፈስ ቅዱስ ነው ማለት ነው። ስለዚህ ከዳን በኋላ ከኃጢአት ተጽዕኖ ኃይል ነፃ መውጣት የምንችለው በመንፈስ ቅዱስ ኃይል ነው። አማኞች ሆናችሁ የተለያየ አይነት የኃጢአት ልምምድ ውስጥ still ያላችሁ ሰዎች ከዛ ካላችሁበት የኃጢአት ልምምድ ውስጥ ነቅሎ የሚያወጣችሁ መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ እንዲረዳችሁ፣ መንፈስ ቅዱስ እንዲያግዛችሁ ለሱ ስፍራና ቦታ ልትሰጡት ይገባል ማለት ነው። እሱ ደግሞ ይረዳችኋል፣ እሱ ደግሞ ያግዛችኋል፣ ካላችሁበት ሁኔታ ነቅሎ ያወጣችኋል ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ብዙ ጊዜ ሰዎች በራሳቸው አቅም፣ በራሳቸው ጉልበት፣ በራሳቸው ችሎታ ከኃጢአት ኃይል ነፃ መውጣት የሚችሉ ይመስላቸዋል። ግን አይደለም። ከኃጢአት ኃይል ነፃ ሊያወጣቸው የሚችለው መንፈስ ቅዱስ ነው። እዛው ሮሜ ምዕራፍ 8 ቁጥር 10 ላይ እንደዚህ ይላል፣ ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው ይላል። አይታችኋል። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው ይላል፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ይሆናል። አይታችኋል። መንፈሳችንን ሕያው ያደርገዋል ማለት ነው። ስጋችን እንዲሞት ያደርገዋል። ማን? መንፈስ ቅዱስ ማለት ነው። ስለዚህ ከልቤ ነው የምነግራችሁ፣ መንፈስ ቅዱስን እጅግ በጣም እወደዋለሁ፣ እጅግ በጣም አከብራለሁ። የሕይወቴንና የአገልግሎቴን ታሪክ የቀየረው መንፈስ ቅዱስ ስለሆነ ማለት ነው። ወደ እርሱ በተጠጋን ቁጥር፣ እርሱን ባወቅን ቁጥር ሁሉ ወደ ተለየ ዓለም ውስጥ ነው የምንገባው ማለት ነው ወገኖቼ። ሌላው ቲቶ ምዕራፍ 2 ላሳያችሁ። ቲቶ ምዕራፍ 2፣ ጌታ ስሙ ከዘላለም እስከ ለዘላለም የተባረከ ይሁን። ቲቶ ምዕራፍ 2 ቁጥር 12 ላይ ያለውን ክፍል ላሳያችሁ። እንደዚህ ይላል፣ ይህም ጸጋ ኃጢአተኝነትና ዓለማዊ ምኞትን ክደን ይላል። አይታችኋል። ይህም ጸጋ ኃጢአትና ዓለማዊ ምኞትን ክደን ይላል። ኃጢአትን፣ ዓለማዊ ምኞትን መካድ ትፈልጋላችሁ? በኃጢአት ላይ በዓለማዊ ምኞት ላይ ድል መቀዳጀት ትፈልጋላችሁ? ከመንፈስ ቅዱስ ኅብረት ጋር ያላችሁ ነገር እጅግ በጣም የጠነከረ መሆን መቻል አለበት። ስለዚህ መንፈስ ቅዱስ ከኃጢአት ኃይል፣ ከኃጢአት ተጽዕኖ ነፃ በማውጣት ይረዳናል ማለት ነው። ሁለተኛ፣ ከዳን በኋላ መንፈስ ቅዱስ የሚረዳን ቅጽበታዊ የኃጢአት ኃይል ከሆነው ሕግ ነፃ ያወጣናል። ሃሌሉያ። ቅጽበታዊ በሆነ መልኩ የኃጢአት ኃይል ከሆነው ሕግ ነፃ ያወጣናል ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። አንደኛ ቆሮንቶስን ምዕራፍ 15ን ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 56ን ላሳያችሁ። እንደዚህ ይላል፣ የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ደግሞ ሕግ ነው ይላል። አይታችኋል። ከዚህ ከሕግ ኃጢአት ቅጽበታዊ በሆነ መለኮታዊ በሆነ መንገድ ነፃ ያወጣናል ማለት ነው። ማን? መንፈስ ቅዱስ። እዛው ሮሜ ምዕራፍ 8 ቁጥር 2ም ላይ ስትመለከቱ የሕይወት መንፈስ ሕግ ይላል። ከዛ ከኃጢአትና ከሞት ባርነት ከዛ ሕግ እንዴት ነፃ እንዳወጣን በግልጽ ይናገራል ማለት ነው። ክብር ለኢየሱስ ይሁን። ሶስተኛ፣ ከዳን በኋላ መንፈስ ቅዱስ የሚረዳን ከኃጢአት ልምምድ እየተላቀቅን ጽድቅን እንድንለማመድ ያደርገናል። ከኃጢአት ኃይል እየተላቀቅን ጽድቅን እንድንለማመድ ያደርገናል። ማን? መንፈስ ቅዱስ ማለት ነው። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 6ን ላሳያችሁ። ኤፌሶን ምዕራፍ 6 ቁጥር 17 ላይ እንደዚህ የሚል ድንቅ የእግዚአብሔር ቃል አለ። የመዳን ራስ ቁር የመንፈስ ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። የመንፈስን ሰይፍ ያዙ ይላል። ክብር ለኢየሱስም። ከኃጢአት ኃይል እያላቀቀን ጽድቅን እንድንለማመድ የጽድቅን መንገድ እንድንሄድ ያደርገናል። ማን? መንፈስ ቅዱስ። ይህንን ባለማቋረጥ ነው ሁልጊዜ የሚረዳን፣ በዚህ አቅጣጫ የሚያግዘን ማለት ነው። ክብር ለመንፈስ ቅዱስ ይሁን። ዮሐንስ ወንጌል ምዕራፍ 8ን ደግሞ ላሳያችሁ። ዮሐንስ ወንጌል ምዕራፍ 8 ቁጥር 31 ላይ እንደዚህ ይላል፣ ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አለ። አይታችኋል። ጌታ ኢየሱስ ክርስቶስ ከኃጢአት ኃይል እኛን እያላቀቀን በጽድቅ መንገድ እንድንሄድ ይረዳናል፣ ያግዘናል ማለት ነው። ማን? መንፈስ ቅዱስ ማለት ነው። ክብር ለአምላካችን ለእግዚአብሔር። ሌላው አራተኛ፣ ከዳንን በኋላ መንፈስ ቅዱስ የሚረዳን የዘላለምን ሕይወት እንድናገኝ ለውስጥ ሰውነታችን ይመሰክርልናል። የዘላለምን ሕይወት እንዳገኘን ለውስጥ ሰውነታችን ዕለት ዕለት ይመሰክርልናል። ክብር ለኢየሱስ ይሁን። ድናችኋል፣ የዘላለምን ሕይወት አግኝታችኋል እያለ መንፈስ ቅዱስ ለውስጠኛው ማንነታችን ለውስጠኛው ሰውነታችን ይነግረናል፣ ያስረዳናል ማለት ነው። ሮሜ ምዕራፍ 8 ቁጥር 16ን ላሳያችሁ። ሮሜ 8 ቁጥር 16 አይታችኋል። መንፈስ ቅዱስ የዘላለምን ሕይወት እንዳገኘን ለውስጠኛው ሰውነታችን ይመሰክርልናል። ሮሜ 8:16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ይላል። አይታችኋል። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። መንፈስ ቅዱስ ለመንፈሳችን የዘላለም ሕይወት እንዳገኘን የእግዚአብሔር ልጆች እንደሆንን ይመሰክራል ማለት ነው። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁንለት። ሌላው በአንደኛ ዮሐንስ ምዕራፍ 5ን ደግሞ ላሳያችሁ። አንደኛ ዮሐንስ ምዕራፍ 5ን ላሳያችሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ቁጥር 6 እና 8ን አሳያችኋለሁ። ቁጥር 6 ላይ እንደዚህ ይላል፣ በውሃና በደሙ የመጣ ይህ ነው፣ እርሱም ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም። ቁጥር 8 የሚመሰክሩ መንፈሱ፣ ውሃው፣ ደሙ ሶስቱ ናቸው፣ ሶስቱም በአንድ ይስማማሉ። አይታችኋል። ልድገምላችሁ። የሚመሰክሩት መንፈሱ ይላል። አይታችኋል። እንግዲህ መንፈስ ቅዱስ የዘላለም ሕይወት እንዳገኘን፣ የዘላለም ሕይወት እንዳለን፣ የእግዚአብሔር ልጆች እንደሆንን ለውስጠኛው ማንነታችን ይነግረናል፣ ይመሰክርልናል ማለት ነው። አንደኛን አይተናል፣ ሁለተኛን አይተናል፣ ሶስተኛን አይተናል፣ አራተኛን አይተናል። አምስተኛ መንፈስ ቅዱስ ከዳንን በኋላ የሚረዳን መንፈሳዊ ሕይወት እንዲኖረን ኃይል ይሰጠናል። ኢየሱስ ክርስቶስ ጌታ ነው።
መንፈሳዊ ሕይወት እንዲኖረን ኃይል ይሰጠናል፣ አቅም ይሰጠናል፣ ጉልበት ይሰጠናል፣ ብርታት ይሰጠናል። በኢየሱስ ክርስቶስ ስም መንፈሳዊ ኃይል፣ መንፈሳዊ አቅም፣ መንፈሳዊ ጉልበት በናዝሬቱ በኢየሱስ ክርስቶስ ስም ይለቀቅላችሁ። ክብር ከዘላለም እስከ ለዘላለም ለሰራዊት ጌታ ለእግዚአብሔር ይሁን። ሌላው ስድስተኛ ወደ እውነት ሁሉ ይመራናል። ማን? መንፈስ ቅዱስ። ክብር ለአምላካችን ለእግዚአብሔር ይሁን። መንፈስ ቅዱስ ወደ እውነት ሁሉ ይመራናል። ዮሐንስ ወንጌል ምዕራፍ 16 ቁጥር 3 ላይ 13 ላይ ያለውን ቃል ላሳያችሁ። እንደዚህ ይላል፣ ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል፣ የሚሰማውን ሁሉ ይነግራል እንጂ ከራሱ አይነግረም፣ የሚመጣውንም ይነግራቸዋል ይላል። አይታችኋል። መንፈስ ቅዱስ ወደ እውነት እኛን በመምራት፣ ከተሳሳተ መንገድ እኛን በመመለስ፣ በትክክለኛው መንገድ እንድንሄድ መንፈስ ቅዱስ ይመራናል ማለት ነው። ክብር ከዘላለም እስከ ለዘላለም ለመንፈስ ቅዱስ ብቻ ይሁንለት። ሃሌሉያ። ሌላው ሰባተኛው ከዳንን በኋላ መንፈስ ቅዱስ ባለማቋረጥ የሚረዳን ሁሉን ነገር ያስተምረናል። ጌታ ስሙ ይባረክ። አይታችኋል። ሁሉን ነገር ያስተምረናል፣ ያስረዳናል። ዮሐንስ ወንጌል ምዕራፍ 14 ቁጥር 26ን ላሳያችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ እንደዚህ የሚል ድንቅ ቃል አለ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራቸዋል፣ እኔም የነገርኳቸውን ሁሉ ያሳስባቸዋል ይላል። አይታቸዋል። ጠቢብ አስተማሪ ነው። ጥልቅ የሆነ ጥበብንና እውቀትን ይሰጠናል፣ ያስተምረናል። ማን? መንፈስ ቅዱስ። ክብር ከዘላለም እስከ ለዘላለም ለእርሱ ብቻ ይሁንለት። አንደኛ ዮሐንስ ምዕራፍ 2 ቁጥር 27ን ደግሞ ላሳያችሁ እንዴት መንፈስ ቅዱስ እንደሚያስተምረን። አንደኛ ዮሐንስ 2 ቁጥር 27 ላይ እንደዚህ የሚል ድንቅ ቃል አለ። እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን እርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተም እንዳስተማሯችሁ በእርሱ ኑሩ ይላል። አይታችኋል። መንፈስ ቅዱስ ያስተምረናል ማለት ነው። ክብር ለመንፈስ ቅዱስ ይሁን። ሌላው ስምንተኛ ለአገልግሎት ኃይልን ይሰጠናል። ክብር ለኢየሱስ ክርስቶስ ይሁን። መንፈስ ቅዱስ ከዳንን በኋላ የሚረዳን ነገር ምንድን ነው? ለአገልግሎት ምን ይሰጠናል? ኃይልን ይሰጠናል ማለት ነው። መንፈስ ቅዱስ። የሐዋርያት ሥራ ምዕራፍ 1ን ላሳያችሁ። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ያለውን ክፍል ላሳያችሁ። አይታችኋል። ለአገልግሎት ኃይል የሚሰጣችሁ፣ ለአገልግሎት አቅም የሚሰጣችሁ፣ ለአገልግሎት ጉልበት የሚሰጣችሁ መንፈስ ቅዱስ ነው ማለት ነው። ስለዚህ ከዳን በኋላ ባለማቋረጥ የሚረዳን ነገር ለአገልግሎት ኃይል ይሰጣል። አገልጋዮች የሆናችሁ በሙሉ አሁን ጸልያለሁ፣ ባላችሁበት ስፍራ የተለየ ኃይል በኢየሱስ ክርስቶስ ስም ይለቀቅላችሁ። በዛ ኃይል ነው፣ በዛ አቅም ነው፣ በዛ ጉልበት ነው እግዚአብሔር ማገልገል የምችሉት። እንደዚህ ይላል የሐዋርያት ሥራ 1 ቁጥር 8 ላይ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ኃይልን ከተቀበላችሁ በኋላ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ይላል። ወንጌልን በኃይልና በስልጣን እንድናገለግል የሚያደርገን መንፈስ ቅዱስ የሚሰጠን ኃይል ነው ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁንለት። እንግዲህ አንደኛን አየን፣ ሁለተኛን አየን፣ ሶስተኛን አየን፣ አራተኛን አየን፣ አምስተኛን አየን፣ ስድስተኛንም አየን፣ ሰባተኛንም አየን፣ ስምንተኛንም አየን። ይሄ እንግዲህ ያየናቸው ነገሮች መንፈስ ቅዱስ ከዳንን በኋላ እንዴት እንደሚረዳና እንዴት እንደሚያግዘን የሚያመለክተን የመጽሐፍ ቅዱስ ክፍሎችን ነው የተመለከትነው። ሌላው ዘጠነኛው ከዳንን በኋላ መንፈስ ቅዱስ የጸጋ ስጦታዎችን ይሰጠናል ማለት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ የጸጋ ስጦታዎችን ይሰጠናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 11 ያለውን ክፍል ላሳያችሁ። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅሙ ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋል። ለአንዱ በዚያው መንፈስ እውነትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነትን፣ ለአንዱ በአንዱ መንፈስ የመፈወስ ስጦታን፣ ለአንዱም ታምራትን ማድረግ፣ ለአንዱ ትንቢትን መናገር፣ ለአንዱ መናፍስትን መለየት፣ ለአንዱ በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረው መተርጎም ይሰጠዋል። ይህ ሁሉ ግን ያው አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። አይታችኋል ወገኖቼ። እንግዲህ ያው አንዱ መንፈስ እያከፋፈለ ልዩ ልዩ ስጦታዎችን ይሰጣል ማለት ነው። እንግዲህ ይሄ ከዳንን በኋላ መንፈስ ቅዱስ ባለማቋረጥ አማኞችን ከሚረዳው ነገር አንዱ ምንድን ነው? ስጦታን ይሰጣቸዋል ማለት ነው።
ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። ዛሬም እኔ እጸልያለሁ በጌታ በኢየሱስ ክርስቶስ ስም የመንፈስ ቅዱስ ስጦታ ይለቀቅላችሁ፣ የመንፈስ ቅዱስ ስጦታ ይሰጣችሁ። ያ የሚሰጣችሁ ደግሞ የመንፈስ ቅዱስ ስጦታ ለአካሉ ጥቅም ይሆናል ማለት ነው። ክብር ለኢየሱስ ይሁን። እንግዲህ በስፋት በጣም በርካታ ነገሮችን እያየን እንዳለ ሙሉ እምነት አለኝ። ሌላው 10ኛው መንፈስ ቅዱስ ከዳንን በኋላ ባለማቋረጥ አማኞችን የሚረዳውና የሚያግዛቸው ነገር 10ኛ ለጸሎት ኃይልን ይሰጣቸዋል። ክብር ለኢየሱስ ክርስቶስ ይሁን። ለጸሎት ኃይል ይሰጣቸዋል። ለጸሎት አቅምና ጉልበትን ይሰጣቸዋል። ይሁዳ ምዕራፍ ቁጥር 20ን እንመልከት። ይሁዳ መልእክትን ቁጥር 20ን እንመልከት። ያው እንትን ስለሌለው ምዕራፍ ምናምን ስለሌለው ቁጥር 20 እንመልከት። እንደዚህ ይላል፣ እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ይላል። አይታችኋል። በመንፈስ ቅዱስ እየጸለያችሁ ለጸሎትም አቅም፣ ለጸሎት ጉልበት፣ ለጸሎት ብርታት የሚሰጠን መንፈስ ቅዱስ ነው ማለት ነው። ስለዚህ እንድንማልድ፣ እንድንቃትት፣ የእግዚአብሔርን ፊት እንድንፈልግ፣ ከእግዚአብሔር ጋር በጸሎት ህብረት እንድናደርግ አቅምና ጉልበት የሚሰጠን መንፈስ ቅዱስ ነው ማለት ነው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ኤፌሶን ምዕራፍ 6 ቁጥር 18ን ደግሞ ላሳያችሁ። ኤፌሶን ምዕራፍ 6 ቁጥር 18 ላይ እንደዚህ የሚል ድንቅ የእግዚአብሔር ቃል አለ። በጸሎትና በልመና ሁሉ ዘውትር በመንፈስ ጸልዩ፣ በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ሁሉ ትጉ ይላል። አይታችኋል። እንድንጸልይ አቅም፣ እንድንጸልይ ጉልበት፣ እንድንጸልይ ብርታት ይሰጠናል ማለት ነው። ማን? መንፈስ ቅዱስ። ሌላም የመጽሐፍ ቅዱስ ክፍል ላሳያችሁ። ሮሜ ምዕራፍ 6 ቁጥር ሮሜ ምዕራፍ 8 ቁጥር 26 ላይ ያለውን የመጽሐፍ ቅዱስ ክፍል ላሳያችሁ። ሮሜ 8 26 ላይ እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅም፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልዳልና። አይታችኋል። መንፈስ ቅዱስ እንዴት እንደምንጸልይ እንኳን አናውቅም፣ በማይነገር ግን መቃተት በእኛ ውስጥ ሆኖ መንፈስ ቅዱስ ይቃትታል ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ሌላው 10ኛ መንፈስ ቅዱስ ከዳንን በኋላ የሚረዳን ነገር 10ኛ እግዚአብሔርን ለማመስገን እና ለማምለክ እንድንችል ብቃትን ይሰጠናል። እግዚአብሔርን እንድናመልከው፣ እግዚአብሔርን ማመስገን እንድንችል፣ እግዚአብሔር ማምለክ እንድንችል አቅም ይሰጠናል፣ ብርታት ይሰጠናል። እንግዲህ የሐዋርያት ሥራ ምዕራፍ 2 ቁጥር 11 ላይ ማየት ትችላላችሁ። የሐዋርያት ሥራ ምዕራፍ 2 ቁጥር 11 ላይ፣ እንደገና የሐዋርያት ሥራ ምዕራፍ 10 ቁጥር 46 ላይ፣ የሐዋርያት ሥራ 10:46 ላይ፣ ፊልጵስዩስ ምዕራፍ 3 ቁጥር 3 ላይ፣ ፊልጵስዩስ ምዕራፍ 3 ቁጥር 3 ላይ፣ እንደገና ደግሞ ኤፌሶን ምዕራፍ 5 ቁጥር 18 ላይ፣ ኤፌሶን ምዕራፍ 5 ቁጥር 18 ላይ፣ እንደገና ደግሞ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ መመልከት ትችላላችሁ። ሌላው 11ኛ የመንፈስ ፍሬዎችን እንድናፈራ ያደርገናል። የመንፈስ ፍሬዎችን እንድናፈራ ያደርገናል። ክብር ለአምላካችን ለእግዚአብሔር ይሁን። አይታችኋል። ገላትያ ምዕራፍ 4 ቁጥር ገላትያ ምዕራፍ 5 ቁጥር 22 ላይ ያለውን ቃል ላሳያችሁ። የመንፈስ ፍሬ እንድናፈራም የሚያደርገን መንፈስ ቅዱስ ነው። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ይላል። እነዚህ የመንፈስን ፍሬ እንድናፈራ ያደርገናል። 12ኛና የመጨረሻ ለሚሞተው ስጋችን ሕይወትን ይሰጠናል ማለት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ከዳን በኋላ አማኞችን ባለማቋረጥ የሚረዳውና የሚያግዘው 12ኛ ለሚሞተው ሰውነታችን ሕይወትን ይሰጣል ማለት ነው። ሮሜ 8 ቁጥር 11 ላይ እንደዚህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር ክርስቶስ ኢየሱስን ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጠዋል ይላል። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬ ወገኖቼ በጣም ሰፋ ባለ መልኩ መንፈስ ቅዱስ አማኞችን ባለማቋረጥ እንዴት እንደሚረዳቸውና እንደሚያግዛቸው ነው የተመለከትነው። ሁለት ነገር ነው ያየነው። አንደኛ ከመዳናችን በፊት ወደ ደህንነት ወይንም ወደ ዘላለም ሕይወት ሰዎችን እንዴት እንደሚመራቸው አይተናል። ኢየሱስን ባለማመን እንዴት እንደሚወቅሳቸውና በዳግመኛ ውልደት እንዴት እንደሚያድሳቸው ተመልክተናል። ሌላ ከዳን በኋላ ደግሞ ሰፊውን ነገር ደግሞ ከዳን በኋላ እንዴት መንፈስ ቅዱስ እንደሚረዳንና እንደሚያግዘን ተመልክተናል። አንደኛ ከኃጢአት ኃይል ተጽዕኖ ነፃ ያወጣናል ተባብለናል። ሁለተኛ ቅጽበታዊ ከሆነው ከኃጢአት ኃይል ወይንም ከሕግ እንዴት ነፃ እንደሚያወጣን ተመልክተናል። ሌላው በቀጣይነት ከኃጢአት ልምምድ እየተላቀቅን የጽድቅን መንገድ እንድንለማመድ መንፈስ ቅዱስ ይረዳናል። ሌላው አራተኛ የዘላለም ሕይወት እንዳገኘን ለውስጥ ሰውነታችን ይመሰክርልናል። አምስተኛ መንፈሳዊ ሕይወት እንዲኖረን ኃይልን ይሰጠናል ማለት ነው። ስድስተኛ ወደ እውነት ሁሉ ይመራናል ማለት ነው። ሰባተኛው ሁሉን ነገር ያስተምረናል ማለት ነው። ስምንተኛው ለአገልግሎት ኃይልን ይሰጠናል ማለት ነው። ዘጠነኛው የጸጋ ስጦታዎችን ይሰጠናል ማለት ነው። አስረኛ ለጸሎት ኃይል እንዲኖረን ለጸሎት አቅምና ጉልበት ይሰጠናል ማለት ነው። 11ኛ እግዚአብሔርን ለማመስገን እና ለማምለክ ብቃትን፣ አቅም፣ ጉልበትን ይሰጠናል። 11ኛ ደግሞ የመንፈስ ፍሬዎችን እንድናፈራ ያደርገናል። 12ኛ ለሚሞተው ሰውነታችን ደግሞ ሕይወትን ይሰጠናል ማለት ነው። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ክብር ለመንፈስ ቅዱስ ይሁን። እንግዲህ ወገኖች ከዚህ ትምህርት ውስጥ በርካታ ነገር እንደሰነቃችሁ፣ ጌታ በብዙ እንዳስተማራችሁ ሙሉ 100% እርግጠኛ ነኝ። ክብር ለአምላካችን ለእግዚአብሔር ይሁን። ስለነበረን ጊዜ ሁሉ ጌታ ክብሩን ጠቅልሎ ይውሰድ። በዚሁ አጋጣሚ አንድ ነገር ብዬ ትምህርቴን እዚህ ጋር ልጠቅልል። እንግዲህ እንደሚታወቀው በአዳማ የመንፈስ ቅዱስ ኃይለ ክርስቶስ ቤተ ክርስቲያን እጅግ በጣም ዘመናዊና ግዙፍ የሆነ ከ15,000 ሕዝብ በላይ የሚይዝ ትልቅ አዳራሽ በመገንባት ላይ ትገኛለች። ይሄ እንግዲህ አዳራሽ በኢትዮጵያ ከ200 ሚሊዮን ብር በላይ የሚፈጅ ትልቅ አዳራሽ ነው። በዚህ ስራ ላይ እንግዲህ የበኩላችሁን አስተዋጽኦ ማድረግ የምትፈልጉ ሰዎች screen ኑ ላይ በምትመለከቱት የባንክ account በማስገባት የበረከቱ ተካፋይ መሆን ትችላላችሁ። በሌላም አቅጣጫ ማስገባት መፈለግ የምትችሉ ሰዎች Apostle ሀብታሙ ጳውሎስ ገብሬ በሚለው በዛ መላክ ትችላላችሁ። ልካችሁ ደግሞ በዛ ባሉ ስልክ ቁጥሮች ደውላችሁ እንድታሳወቁ በእግዚአብሔር ፍቅር አሳስባችኋለሁ። ወዳችኋለሁ። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ። Thank you so much. I love you.